بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد الأولين والآخرين، نبينا وحبيبنا وقدوتنا محمد بن عبد الله وعلى آله وصحبه وسلم أجمعين. وبعد، أيها الأحبة في الله، والسلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድምና እህቶቼ፣ የረውደቱል አንዋር ፊ ሲረቲ አነቢይ አልሙኽታሪ ሶለላሁ ዐለይሂ ወሰለምን ኪታብ ትምህርት ተከታታዮች፣ ዛሬ ደግሞ ቁጥር 4ን ስለ ረሱል ዓለይሂ ሰላቱ ወሰላም አባትና ረሱል ዓለይሂ ሰላቱ ወሰላም መቼ እንደተወለዱ ያለውን ለማየት እንሞክራለን። በሶስተኛው ደርሳችን የረሱል ዓለይሂ ሰላቱ ወሰላም ውስራዎች፣ ጀማዓዎች እነማን እንደሚባሉና ስማቸው ከማን እንደተያዘ አይተናል። ዛሬ ደግሞ አባታቸው ማን እንደሆነ ለማየት እንሞክራለን። አማ ዋሊዱሁ ሰለላሁ ዐለይሂ ወሰለም አብዱላህ ፈካነ አሕሰነ አውላዲ አብዱልሙጠሊብ ወአዐፈሁም ወአሐበሁም ኢለይህ ወሁወ ዘቢሕ ይላሉ አልሙባረክፉሪ እዚህ ኪታብ ላይ ማለት ነው። ረሂመሁላህ ሙባረክፉሪ ረሂመሁላህ ይህን ይላሉ። አማ ዋሊዱሁ ሰለላሁ ዐለይሂ ወሰለም አብዱላህ፣ የረሱል ዓለይሂ ሰላቱ ወሰላም አባትማ አብዱላህ ይባላል። ማነው ስሙ? ፈካነ አሕሰነ አውላዲ አብዱልሙጠሊብ፣ ከአብዱልሙጠሊብ ልጆች በጣም ጥሩ ያማረውና ወአዐፈሁም ጥብቁ ወአሐበሁም ኢለይሂ ወደ አባቱም ተወዳጅ የነበረው አብዱላህ ነው፣ የረሱል ዓለይሂ ሰላቱ ወሰላም አባት ማለት ነው። አብዱል ሙጠሊብ 10 ወንድ ልጆች 6 ሴት ልጆች ወልደዋል። እነዚህም ከ5 ሴቶች ነው። ብዙሃኖቹ ግን ከአብዱላህ እናት ናቸው ልጆቹ ማለት ነው። ከአብዱላህ እናት ናቸው። ስለዚህ ከነዚህ ሁሉ ከ16ቶቹ ልጆች አብዱላህ የረሱል ዓለይሂ ሰላቱ ወሰላም አባት አብዱል ሙጠሊብ ዘንድ ተወዳጅ ነበሩ ማለት ነው። ወሆ ዘቢሕ፣ ዘቢሕም ተብለው ታራጁ ተብለውም ይጠራሉ፣ ይታወቃሉ። አብዱላህ ማለት ነው። ታራጁ ዘቢሕ የተባሉበት በምንድን ነው? ወዛሊከ አነ አብዱል ሙጠሊብ ለማ ሐፈረ ቢዕረ ዘምዘመ፣ የዘምዘምን ኤላ ጉድጓድ የማሰ ጊዜና፣ እንግዲህ በሶስተኛው ደርሳችን ላይ የዘምዘምን ቢዕር የማሰው እሱ ነው በማለት አሳልፈን ነበርና ያን የማሰ ጊዜና ወበዴት አሳሩሃ ምልክቷም እኮ ብቅ ያለ ጊዜና ናዛዓትሁ ቁረይሹን፣ ቁረይሾች ተከራከሩት ማለት ነው። እንግዲህ እኛም ይገባናል በማለት ቁረይሽ ብሎ ማለት የረሱል ቀቢላዎች ዝቅ ያሉት ዝርያዎች እነዛ ቁረይሾች ተብለው የሚታወቁ ናቸው። ወስራቸው ሐሽሚ ነው። ስለዚህ ቀቢሎቻቸው ሌሎች ቀቢሎች ቁረይሽ የሚባሉት ተከራከሩት አብዱላህን፣ አብዱል ሙጠሊብን የአብዱላህን አባት። የዚህ ግን ዜና ፈነዘረ ለኢን አታሁ ላሁ ዐሸረተ አብናኢን ስለተሳለ አላህ ሱብሓነሁ ወተዓላ 10 ወንድ ልጆችን ቢሰጠው ወበለጉ አየምነዑሁ ከማንኛውም ጥላት ሊከለክሉት ቢደርሱም አቅመ አዳም ደርሰው ቢከላከሉለት ለየዝበሐነ አሐደሁም ከ10 አንደኛውን አርዳለሁ በማለት ተሳለ። አርጄ ለጌታ መቃረቢያ ያደርገዋለሁ በማለት ማለት ነው። ፈለማ ተመ ለሁ ዛሊከ ስለቱም ሆነለትና 10 ልጆች ወንዶች ተወለዱ። 10ሩም አደጉ። ከማንም ጥላትም ብቸኛ መሆንን አስለቀቁትና ከማንም ጥላት ሊከላከሉ የደረሱ ጊዜና ፈለማ ተመ ለሁ ዛሊከ አቅረዐ በይነ አውላዲሂ በልጆቹ መካከል እጣን አወጣ፣ እጣን አጣጣለ። ፈወቅዐት ልቁርዓቱ ዐላ ዐብዲላህ እጣይቱም ታራጁ አብዱላህ ነው በሚል እጣይቱ ወጣች። ፈዘሀበ ኢለል ከዕባ የዚህ ጊዜ ተስሏል። ስለትን መሙላት ግዴታ ስለሆነ ወደ ካዕባ ይዞ ተሄደና ለየዝበሐሁ ሊያርደው። ፈመነዐትሁ ቁረይሹን ቁረይሾች ከለከለችው። ቁረይሽ ከለከሉት። ሌሎቹ ቀቢላዎቹ ቁረይሽ የሚባለው ቀቢላ ዝርያ ከለከሉት። ወላ ሲየማ ኢኽዋኑሁ ወአኽዋሉሁ ከቴም በጥብቅ ደግሞ ወንድሞቹና የእናቶቹ ዝርዮች አኽዋል ይባላል። የእናት ዝርያ አኽዋል ይባላል። የእናቶቹ ዝርዮች የእናቱ ዝርዮች ተከላከሉ ማለት ነው። እንግዲህ ወንድሞቹና የእናቱ ዝርዮች በጣም አጥብቀው ቁረይሾችም ተከላክለዋል። ግን ወንድሞቹና ለምሳሌ 9 ወንድሞቹ ማለት ነው። እንግዲህ እንደገና የእናቱ ዝርዮች የአብዱላህ እናት ማን ትባላለች? ፋጢማህ ቢንቱ ዐምር እብኒ አዒዝ። ፋጢማህ ቢንቱ ዐምር እብኒ አዒዝ ትባላለች ማለት ነው። የዚች ሴት ዝርዮች ከለከሉት እንዳይታረድ። ከዛ እንደገና ፈፈዲያሁ ቢሚአት ሚነል ኢብል ተግመል በ100 ግመሎች ፊዲያ ቤዛ አስከፈሉለት ማለት ነው። እንግዲህ አስያዙ ያን ሰጡ፣ ፊዲያ ሰጡለት። ፈነቢዩ ሰለላሁ ዐለይሂ ወሰለም ኢብኑ ዘቢሐይን የሁለት ታራጆች ልጅ በመባል ይታወቃሉ። ኢስማዒሉ ዐለይሂ ሰላቱ ወሰላሙ ዐላ ነቢይና ወዐብዱላሂ እስማኤል የኢብራሂም ልጅ እስማኤል አንደኛው ታራጅ፣ ወዐብዱላህ ደግሞ አባታቸው አንደኛው ታራጅ። ወብኑል መፍዲየይን ይባሉ ደግሞ ፊዳ እስማዒል ዐለይሂ ሰላም ቢከብሽን ወፊዳ ዐብድላህ ቢሚአት ሚነል ኢብል። የእስማኤል ፊዳ በሙክት የአብዱላህ ፊዳ ደግሞ በ100 ግመል ማለት ነው። ስለዚህ የሁለት ታራጆች ልጅ ወይ ታራጅ ለመታረድ የተቀረቡ የሁለት መፍዲይ ፊዲያ የተሰጠላቸው ልጅ በመባል ረሱል ዐለይሂ ሰላቱ ወሰላም ይታወቃሉ ማለት ነው። ወኽታረ አብዱል ሙጠሊብ ሊብኒሂ አብዱላህ እንግዲህ መታረዱ ቀረና አብዱላህም ለሚስት የደረሰ ጊዜና አብዱል ሙጠሊብ አባቱ ለልጃቸው ለአብዱላህ አሚናተ ቢንተ ወህቢን አሚነት ቢንተ ወህብ የምትባለውን ሴት መረጡለት። ወካነት አፍደለ ኒሳኢ ቁረይሽን ሸረፈን ወመውዲዓ ቦታዋም ቢሆን ልቅናዋ ከቁረይሽ ሴቶች በጣም የተላቀች የተከበረች ነበረችና አሚና እሱን ለተከበረው ልጁ ለአብዱላህ አብዱል ሙጠሊብ መረጠ። ወካነ አቡሃ ወህቡን ሰይድ በኒ ዙህረተ ነሰበ ወሸረፋ ከበኑ ዙህራ ከሚባሉት ዝርዮች ደግሞ ኡስራዎች መካከል በጣም ነሰቡም ዝርያውም ቢሆን በነሰብም ቢሆን በዝርያም ቢሆን በልቅናም ቢሆን በጣም አይነታቸው ዋናቸው ነበረ። የዚህ ጊዜና ፈተመት ልኺጥበቱ ወዘዋጅ ሞላች መታጨት ማጨት የሚባለውም ቢሆን ግብ የሚባለውም ሞላ። ወበና ቢሃ አብዱላህ ቢመከተ መካ ውስጥ አብዱላህ መካ ላይ መካ አብዱላህም ተሞሸሩ ማለት ነው በሷ። ፈሐመለት ቢረሱልላሂ ሰለላሁ ዐለይሂ ወሰለም ከዛም ረሱልን ዐለይሂ ሰላቱ ወሰላም አሚነት ቢንት ወህብ አረገዘች።
وبعد فترة أرسله عبد المطلب إلى المدينة أو الشام، إلى المدينة أو الشام في تجارة። የመካ ሰዎች ነጋዴ ስለነበሩ አብዱላህም እንግዲህ አገባ። የዚህ ጊዜና አባቱ በል እንግዲህ እስቲ ወደ ንግዱ ዓለም ግባ በማለት ደግሞ ወደ መዲና ወይንም ወደ ሻም ለንግድ ላከው። فتوفي بالمدينة راجعا من الشام፣ ሻም ደርሶ ሲመለስ መዲና ሲደርስ አብዱላህ ሞተ። ودفن في دار النابغة ዚቢያኒ የምትባል ሴት ቦታ ቅጥር ውስጥ ተቀበረ። وذلك بعد ولادته صلى الله عليه وسلم على الأصح። በትክክለኛው ቀውል ረሱል عليه الصلاة والسلام ከተወለዱ قبل وذلك قبل ولادته صلى الله عليه وسلم على الأصح፣ ረሱል عليه الصلاة والسلام በሶሒሁ ቀውል ታይወለዱ በስተፊት ነበረ። ለምን بعد الولادة ያሉ ሰዎች አሉ፣ በሶስት ወር ነው በምን ያሉ ስላሉ ሶሒሑ ቀውል አሉ አልሙባረክፉሪ رحمه الله ታይወለዱ በስተፊት ያለው ነው ብለዋል። المولود ولد رسول الله صلى الله عليه وسلم بشعب بني هاشم في مكة። ረሱል عليه الصلاة والسلام በበኑ ሐሺም ጀማዓዎች ውስጥ ሆነው መካ ውስጥ ተወለዱ። الشعب الجماعة الكبيرة ترجع لأب واحد وهي أوسع من القبيلة። ተቀቢላ ሰፋ ያለው ሸዕብ ይባላል። ተኡስራ ሰፋ ያለው ቀቢላ ይባላል። ስለዚህ ሸዕብ ብሎ ማለት የበኑ ሐሺም ዝርያዎች ማለት ነው፣ ጀማዓዎች እሱ መካከል ተወለዱ። صبيحة يوم الاثنين التاسع ويقال 12 من شهر ربيع الأول عام الفيل። ዝሆኑ ዘበን 12ኛው ሌይል ወይንም 9ኛው ሌይል ላይ ጠዋት ላይ ተወለዱ ረሱል عليه الصلاة والسلام። والتاريخ الأول أصح፣ ዘጠነኛው የተባለው ሶሒህ ነው አሉ አልሙባረክፉሪ። والثاني ሁለተኛው ደግሞ 12 ያለው أشهر በሰዎች ላይ ዘንድ የተዳነቀው 12 ያለው ነው። ረቢዑል አወል 12 ያለው በሰዎች ላይ ተዳንቆ ይታወቃል። ግን ሶሒሁ ቀውል أصح قول ረቢዑል አወል ዘጠነኛ ጠዋት ላይ ነው የተወለዱት እያሉ ነው። وهو يوافق اليوم 22 من شهر إبريل سنة 571 ميلادية። ይሄ ደግሞ የዝሆኑ ዘመን ረሱል የተወለዱበት ዘመን በኢሳ አወላለድ 571ኛው ዓመተ ሚላድ 21ኛው ቃል ላይ ሆኖ ይጋጠማል አሉ። ወካነት ቃቢለቱሁ አይ ዲያየቱሁ አዋላጅቱ ሽፋኡ ዓምሪን ኡሙ አብዱራህማን ብን ዐውፍ ረዲየላሁ ዐንሁ፣ የአብዱራህማን ብን ዐውፍ እናት ሽፋእ ቢንቱ አምር የምትባለው ነበረች አዋላጅቱ። ወለማ ወለደትሁ ሰለላሁ ዐለይሂ ወሰለም ኡሙሁ ኸረጀ ሚንሃ ኑሩን አዳአት ለሁ ቁሱሩ ሻም። ረሱልን ዓለይሂ ሰላቱ ወሰላም እናታቸው ውልድ ያረገቻቸው ጊዜና ኑር ማብራት ከሷ ወጣ። የሻም ግንቦች የሻም ህንፃዎች ያበሩበት የሆነ ኑር ከመካ ሲወለዱ ሻም ውስጥ ህንፃው አበራ አሉ። وأرسلت إلى جده عبد المطلب تبشره بولادته صلى الله عليه وسلم። ከዛም ላከች ወደ አያቱ አብዱልሙጠሊብ ልታበስራቸው ረሱል መወለዳቸውን። فجاء عبد المطلب مستبشرا مسرورا የተደሳ ፊቱ ያበራ ሆኖ መጣ። وحمله አቀፈው ተሸከመውና فأدخله الكعبة وشكر الله ካዕባ አስገባውና አላህን አመሰገነ። ወዲዓሁ ጠራውም ወሰማሁ ሙሐመድን ሙሐመድ እኮ ብሎም ጠራው። ረጃአ አዩሕመድ እንዲመሰገን ፈልጎ ማለት ነው። ወዓቀ አንሁ ስለሱም አቂቃም አረደለት። ወኸተነሁ የውመ ሳቢዒሂ የበሰባተኛውም ቀንም ግርዛትን አካሄደ ማለት ነው። ወአጥዓመ ናሰ ከማ ካነ አልዓረቡ የፍዓሉን ሰዎችንም መገቡ አበሉ አረቦች እንደሚሰሩት አምሳያ። እንግዲህ ስም ማውጣት አቂቃ ማረድ፣ ግርዛት ማካሄድ፣ ሰዎችም ማብላት ይሄ ከፊትም ከነቢዩላህ ኢብራሂም ወርሰውት ተወራርሶ እንዳለ ያለ ነው፣ ያልተቀየረ ነው ማለት ነው። አቅጣጫው ቢለያይም ማለት ነው። ወካነት ሐዲነቱሁ ኡሙ አይመነ የረሱል ዓለይሂ ሰላቱ ወሰላም አቃፊም ኡሙ አይመን በረከቱል ሐበሽያ በረካ የምትባል ስሟ የሐበሻዊ የሆነች ኡሙ አይመን ነበረች። መውላቱ ዋሊዲሂ አብዱላህ የአብዱላህ የአባታቸው ባሪያ ማለት ነው። የረሱል አባት የአብዱላህ ባሪያ ነበሩ ማለት ነው በረከት። ወቀድ በቅየት ሐታ አስለመት አላህም ሱብሓነሁ ወተዓላ እድሜ ሰጥቷት እስተሰለመ ድረስ ህይወቷ ቆይታለች። ወሀጀረት ተመስለም አልፋ ሂጅራም ወደ መዲና ተጓድና ተሰዳ ነበር። ወቱውፊየት በዕደ ነቢይ ሰለላሁ ዐለይሂ ወሰለም ቢኸምሰቲ አሽሁሪን አው ቢሲተቲ አሽሁሪን በስድስት ወይንም በአምስት ወር ረሱል ባለፉ በአምስት ወይንም በስድስት ወር ነው የሞተችው። ረዲየላሁ ተዓላ አንሃ ወአስከነሃ አልፊርደውስ አልአዕላ። ኡሙ አይመን እንዳርጋ ረሱልን ታቅፍ ነበረ ማለት ነው። ይህ እንግዲህ ረሱል ዓለይሂ ሰላቱ ወሰላም አባትንና የተወለዱበትን ይህን ይመስላል። ኢንሻአላህ ደግሞ ወደፊት መጥባት ከየት እንደጀመሩና ማንን እንደጠቡ የመጀመሪያ ከዛም ደግሞ ወየት እንዳደጉ ያለውን ለማየት እንሞክራለን። የዛሬውን እዚህ ላይ አቆመዋለሁ። ጀዐለኒ አላህ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ እያልኩኝ እዚህ ላይ አቆመዋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።